በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 4 በዓመታዊ ዕረፍት በዓላቸው ታስበው የሚውሉት የአቡነ ሙሴ ያደረጉት ተአምር ይህ ነው። ሊቀ መላእክት ቅዱስ ሚካኤል አቡነ ሙሴን ይዟቸው ወደ ሰማያት ወስዶ ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘጋጀለትን ዘላለማዊ ማረፊያውን አሳየው። የጻድቃንንም መኖሪያ እያንዳንዳቸውን አሳየው። ከዚህም በኋላ መልአኩ ዳግመኛ ልንገርህ፣ ስማ፣ በደስታ አስረዳሃለሁ አለው። በጻድቃንና በሰማዕታት ስም ቤተ ክርስቲያን የሰራ፣ ስጋቸውንም የገነዘ፣ በመታሰቢያቸውም ቀን ቁርባንን ያደረገላቸውና ዝክር የዘከረላቸው ወይንም መብራት ያበራላቸው፣ በስማቸውም ለነዳያን የመጸወተ፣ ለቤተ ክርስቲያናቸው መጽሐፍ ገዝቶ የሰጠ፣ በስማቸውም ገድላቸውን የሚጽፍ፣ በሚቻለው መጠን በመታሰቢያቸው ቀን መልካም ነገርን የሚያደርግ፣ በአንተ ስምም ሆነ በእነርሱ ስም ቀዝቃዛ ውሃ የሰጠ ቢኖር ወንጌል እንደተናገረ በሰማያት ዋጋውን አያጣም። ከሰማዕታትም ሆነ ከጻድቃን ለአንዱ መታሰቢያ ያደረገ በሚሞትበት ጊዜ ሰማዕትም ሆነ ጻድቅ ይመጣና ከአብ ከወልድ ከመንፈስ ቅዱስ ዙፋን ፊት ሰግዶ ጌታዬ ሆይ፣ ፈጣሪ ሆይ፣ ይህችን ነፍስ ስጠኝ፣ እርሷ በምድር ሳለች መታሰቢያን ታደርጋለችና ብሎ ይጠይቃል። ያችም ነፍስ ኃጢአተኛ ከሆነች ሁሉም በመሀል እጁ ከያዘ ከእግዚአብሔር ዘንድ ወደ ሲኦል ወርውሯትና ፈጥናችሁ አውጥታችሁ ከዚህ በኋላ ስለ እርሷ ለለመነ ለዚህ ጻድቅ ወይንም ሰማዕት ስጡት፣ ይህቺ ጸጋ ለሱ ተሰጥተዋለችና የሚል ቃል ይወጣል። እሺ ደግሞ አለ ኦርቶዶክሳውያን። ያችም ነፍስ ኃጢአተኛ ከሆነች ሁሉን በመሀል እጁ ከያዘ ከእግዚአብሔር ዘንድ ወደ ሲኦል ወርውሯትና ፈጥናችሁ አውጥታችሁ ከዚህ በኋላ ስለ እርሷ ለለመነ ለዚህ ጻድቅ ወይም ሰማዕት ስጡት፣ ይህቺ ለእርሱ ጸጋ ተሰጥታለችና የሚል ቃል ይወጣል። በዚያን ጊዜ ለዚያ ሰማዕት ወይም ለዚያ ጻድቅ ይሰጡታል። እርሱም ተቀብሎ ወደ ማደሪያው ይወስዳታል። ተቀብሎ ወደ ማደሪያው ይወስዳታል። በኤዶም መጠመቂያ እንዲያጠምቁትና መልካም ልብስንም እንዲያለብሱት ከምታያቸው መንበር በአንደኛው መንበር እንዲያስቀምጡት የማይጠፋ አክሊልንም እንዲያቀዳጁት ያዛል። ያም ኃጥእ ሰው ከቅዱሳን መላእክት ጋር ደስ ይሰኛል ብሎ ቅዱስ ሚካኤል ነገረው። ከዚህም በኋላ መልአኩ መምህራንና መዘምራን፣ ዲያቆናትና ካህናት፣ መነኮሳት ካሉበት ወሰደውና በእሳት ገመድ አስረው ቁልቁል ሲሰቅሏቸው አሳየው። ብፁዓዊ አቡነ ሙሴም እነዚህ በእንደዚህ ያለው ኩነኔ የሚኮነኑት ምን ሰርተው ነው አለው። ሁሉም በማዕረገ ቤተ ክርስቲያን አገልጋይ ነበሩና። መልአኩም የቅዱሳን ሐዋርያትን ትምህርትና የአባቶችን ሊቃውንትን ትምህርት ትተው ሃይማኖታቸውን የቀና አባቶች መምህራን ካስተማሩት ውጪ ሌላ ትምህርት ያመጡ ናቸው ብሎ ነገረው። በዚህም ጊዜ ሌሎች በርካታ የኃጥአንና የቅዱሳንን መኖሪያ አሳየው። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን። እሺ፣ ከዚህ በኋላ ወደ ገድለ ቅዱስ ፋሲለደስ በዚሁ ልሂድ ወይስ እዚሁ ጨርሼላችሁ ልሂድ? የቅዱሳን ነገር እንዲህ ነው። ኦርቶዶክሳውያን እንደምን ዋላችሁ? መጀመሪያ እንዴት አደራችሁ? እንደምን ቆያችሁ? አሚን። የአባቶቻችን አምላክ ስሙ የተመሰገነ ይሁን። መስከረም 11 ቀን 2018 ዓመተ ምህረት ስለ ገድለ ቅዱስ ፋሲለደስ ልናወሳ የተወሰነ ሰዓት ብቅ ብያለሁ። እንግዲህ አዲሱን ዓመት ከጀመርን 11 ቀን ተቆጠሩ። እንግዲህ መስከረም 4 ነው እኚህ አባታችን አቡነ ሙሴ እረፍታቸው የነበረው። የዛ ዕለት ከሚነበበው ገድላቸው ላይ ነው ቆንጸል አድርጌ፣ ግን ውስጡ በጣም ብዙ ነገሮች አሉት። አሁን የቅዱስ ፋሲለደስንም በዚሁ ነግራችሁና ተመሳሳይ እንትን ስላለው ነው የእሳቸውን እንግዲህ ከመስከረም 4ቱ የጀመርኩት። የቅዱስ ፋሲለደስንም እንደዚሁ ወደ ሰማያት አውጥቶ ጌታችን፣ እሺ ቆይ የእሳቸውን ፋሲለደስ ላንብብላችሁና ወይም ታሪኩን ልንገራችሁና ወደዚህኛው ሀሳብ እመለሳለሁኝ። ቅዱስ ፋሲለደስን መጀመሪያ እንደው ልጠቁማችሁ የምፈልገው ነገር በባህር ላይ ስትጓዙ አምላከ ቅዱስ ፋሲለደስ ብላችሁ ተጓዙ። ወይም ሞገድ የሚያናውጠው በተለይ እንደዚህ ባህር ላይ ብቻ ያለ ነገር ተጓዦች ማሪን ላይ የምትሰሩ እንደዚሁም ደግሞ ጉዞ ስናደርግ በባህር ላይ የምንጓዝ ሰዎች ካለን ከነፋስ ማዕበል የሚታደግ የተለየ ቃል ኪዳን ያለው ነው ቅዱስ ፋሲለደስ። በተለየ ሁኔታ ከማዕበል ከነፋስ ማዕበል የሚታደግ ነው። ከባህር ወጀብ የሚታደግ ሰማዕት ነው። ጌታችን እንግዲህ ከሰጠው ቃል ኪዳን ውስጥ ይሄኛው በተለየ ሁኔታ በገድሉም ላይ በጉልህ ተጠቅሶ ይገኛል። ሊቀ መላእክት አሁንም ሊቀ መላእክት ቅዱስ ሚካኤል ነው። ቅዱስ ፋሲለደስም በክንፎቹ ተሸክሞ ወደ ሰማይ ያሳርገዋል፣ በጌታችን ፊትም ያቆመዋል። ቅዱስ ፋሲለደስን ገድሉ ላይ በዝርዝር ተጠቅሷል። እዛ ላይም ንጉሥ ዲዮቅልጥያኖስ በሚገዛው ሀገር ሁሉ ክርስቶስን ያልካዱትን ምእመናን ማስገደል ማሳደድ የጀመረበት ወቅት ነው። ብዙ ሰማዕታትም ወደ ንጉሱ የሰማዕትነት አደባባይ እየመጡ በጌታችን ስም ደማቸውን ያፈሰሱ። ቅዱስ ፋሲለደስም ሰማዕት ይሆን ዘንድ ወደ ጌታችን ይጸልይ ጀመር። እንደው በስምህ መስክሬ በሰማዕትነት አደባባይ ልሙት እያለ ነው ሲጸልይ የነበረው እና ሰማዕት እንዲሆን ይጸልይ ነበር። እንግዲህ በመኝታም ሳለ ቅዱስ ሚካኤል ታዞ ወደ እርሱ መጥቶ ሰላምታ ሰጠውና በምድር አለቃ ሆነህ ሁሉን እንደምታዝ በሰማይም የክርስቶስ ወታደሮች የሆኑ የሰማዕታት አለቃ ሆነሃልና ደስ ይበልህ አለው። ዳግመኛም ወደ ጌታ ዘንድ አደርስ ዘንድ ተነስ ብሎ በክንፎቹ ተሸክሞ ወደ ሰማይ ያሳረገውና በጌታችን ፊት አቆመው። ጌታችንም ለቅዱስ ፋሲለደስ ሰላምታ ከሰጠው በኋላ ስለ ስሙ ይቀበል ዘንድ ስላለው መከራ በሰማይም ስለሚያገኘው ዘላለማዊ ክብር ጌታችን ይነግረዋል። በእርሱም ላይ የሚደርስበትን መከራ ጭምር ያስረዳዋል። ጌታችን በኋላ ላይም የሚያገኘውን ክብር በዝርዝር ይነግረዋል። ቃል ኪዳንም ይገባለታል በዛው በሰማይ ሳለ። ዳግመኛም ጌታችን ለቅዱስ ፋሲለደስ የሰማዕታትንና የቅዱሳንን ሁሉ መኖሪያ እንዲያይ ያደርገዋል። ካሳየው በኋላ የቅዱሳንን የሰማዕታትን ማረፊያ ማደሪያቸውን ካሳየው በኋላ ሰማዕትነትህን ፈጽም፣ ሰማዕትነትን ስትፈጽም ይሄን ክብር ታገኛለህ ብሎ ርስቱንም ያሳየዋል። ከዛ በኋላ በመልአኩ እጅ በገነት ውሃ እንዲጠመቅ ካደረገው በኋላ ተጋድሎውን እንዲፈጽም ወደ ምድር መልሶ ልኮታል። ሰማዕትነቱንም ከፈጸመ በኋላ ጌታችን በአካል ተገልጾ እጅግ አስደናቂ ብዙ ቃል ኪዳን የገባለት። እንግዲህ ቃል ኪዳኖቹን ወደ በኋላ ላይ እመጣባቸዋለሁኝ። ለቅዱስ ፋሲለደስም አሁን ስም ጠቅሶ ነው እነዚህ የአንጾኪያ ሰማዕታትን ከሌ ይቺ የከሌ የርስቱ ናት እያለ ነው ያሳየው በዝርዝር። ይሄ ከሌ ነው፣ ይሄ ከሌ ነው፣ ከሌ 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 በስሜ ሰማዕትነት የሚሆኑ ናቸው ብሎ በዝርዝር ካስረዳው በኋላ ማረፊያቸውንም ጭምር ነው ያሳየው። አሁን ወደ አቡነ ሙሴ ታሪክ ወደ አቡነ ሙሴ ገድል ሀሳብ ልመለስና እንግዲህ እዛ ላይ ልድገመው ብዬ በተደጋጋሚ አንብቤላችኋለሁኝ። እንግዲህ አንድ ሀሳቡ ባጭሩ ሁሉን ነገር ስለሚያጠቃልልልኝ ነው ይሄ ገድል። ቅዱስ ሚካኤል አቡነ ሙሴን ወስዶ በዛ በገነትና በሲኦል ያሉ ነፍሳትን ያሳየዋል። በሲኦል ስላሉት ነፍሳት ሲጠይቀው እንግዲህ በጻድቅ ስም ወይም በሰማዕት ስም የሆነ ነገር በስማቸው በመታሰቢያቸው ዕለት በስማቸው የሆነ ነገር ካደረገ ያ ለክፉ ቀን ቤዛ ይሆናቸዋልና ያንን ቃል ኪዳናቸውን አሳስበው ከሲኦል አውጥተው ወደ ርስታቸው ያስገቡታል። ወደ ርስታቸው ነው የሚያስገቡት። ገድሉ ያንን ይላል ቀጥታ። ከዛ በኋላ ይህንን ሲያደርጉ ጌታችን እዛ ላይ ምንድን ነው ያለው? ቅዱስ ሚካኤል ያለው ከሰማዕትም ወይም ከጻድቅም ለአንዱ መታሰቢያ ያደረገ ቢኖር በሚሞትበት ቀን ሰማዕትም ይሁን ጻድቅ ይመጣና በስሉስ ቅዱስ መንበር ፊት ሰግዶ ጌታ ሆይ ይህችን ነፍስ ስጠኝ፣ እሷ በምድር ሳለች መታሰቢያን አድርጋለች እና ብሎ ይጠይቃል። ያችም ነፍስ ኃጢአተኛ ከሆነች ሁሉም በመሀል እጁ ከያዘ ከእግዚአብሔር ዘንድ ወደ ሲኦል ወርውራትና ፈጥናችሁ ከዚያ በኋላ ፈጥናችሁ አውጥታችሁ ለለመነ ለዚህ ጻድቅ ወይንም ሰማዕት ስጡት ብሎ ይታዘዛል ከስሉስ ቅዱስ መንበር ፊት። እዚህ ጋር ነው አንድ point ይኸውላችሁ። መቼስ ኦርቶዶክሳውያን እንድናለን አይደል? በዚህ ጥርጣሬ የለንም፣ እንድናለን። ድነታችንም የምንፈጽም ቅዱስ ጳውሎስ ለልጁ ለጢሞቴዎስ የራስህን መዳን ፈጽም ነው ያለው። የራስህን መዳን ፈጽም ነው ያለው። መዳናችንን እንፈጽማለን እርግጠኛ ሆነን ግን ምንድነው እኛ ነን፣ ምንም ጥያቄ የለውም። በዚህ አትጠራጠሩ። ዓለምን አላውቃችሁም ብሎ የሚፈርድ አምላክ ያኔ እሱን ተስፋ እናደርጋለን። ያችን እለት በእውነት ተዘጋጅተን ጠብቀን ማለት ነው። እና እስከዛች እስከ ክርስቶስ መምጫ ሰዓት ድረስ የቅዱሳኑ ምልጃ ቃል ኪዳን ይሰራል እና በስማቸው እንግዲህ ለሐዋርያትም እኮ ቢሆን መነሻችን ወንጌሉ አይደለ?
ለሐዋርያት ምንድን ነው ያዘዛቸው? እስከ ቀዝቃዛ ውሃ ድረስ ታች፣ እንደው ከቀዝቃዛ ውሃ ያነሰ ወይም በዋጋ ደረጃም ብናየው ከቀዝቃዛ ከውሃ የረከሰ ምን አለ? በዋጋ ደረጃ እንኳን ብታዩት እና የመጨረሻውን ታችኛውን እርከን ወርዶ ነው ጌታችን ቀዝቃዛ ውሃ እንኳ በስማቸው የሰጠ ብሎ እስከ ቀዝቃዛ ውሃ ድረስ ያወረደው። ስለዚህ በጻድቅ ስም በሰማዕት ስም የሆነ ነገር ያደረግናት ነገር እንደው የምግባር ጉድለት እንኳን አጋጥሞን ለሲኦል የሚዳርግ ጥፋት ቢኖር ያ ጻድቅ ያ ሰማዕት ማልዶ ያወጣናል ከሲኦል። ይህንን አትጠራጠሩ ኦርቶዶክሳውያን። ዓለም የሚያወራውን የምንፍቅና ሀሳብ ሰይጣንም ያንን ሀሳብ እየደጋገመ በአይምሯችሁ ሲመላለስባችሁ ጥርጣሬ አይደርባችሁ። Social media ላይ ተጥዳችሁ ይህን የመናፍቅ ሀሳብ ስትሰሙ ነው የምትሉት፣ ያ ነገር አይምሯችሁን ያዝለዋል። ብዙዎቻችሁ በጥርጣሬ ማዕበል ያላችሁትና የምትጽፉትን ስለምናይ የሚሆነውንም ስለምናይ እንደው አይኑ እያየ በዚህ ዘመን ሰው እንዴት ከዚች ተዋህዶ ሃይማኖት ይወጣል? በእውነት ክርስቶስን መስበክ እንደማን እስቲ? እንደ መናፍቃን። የእውነት መናፍቃን እነሱ እንደሚሉትና ሚዲያ ላይ እንደሚጮት ክርስቶስን የሚሰብኩ ይመስላችኋል? አይደለም። እውነተኛውን ክርስቶስን አይሰብኩትም። ሐሰተኛውን ክርስቶስን ነው የሚሰብኩት። ዲያብሎስን፣ ሐሰተኛውን ክርስቶስን ይሰብካሉ። መስሎም ይታያቸዋል። መስሎም ስለሚታያቸው እሱን የሚያገለግሉ ነው ይመስላቸው። እና አንድ ማሳያ እንደው እዚሁ social media ላይ ተጥዳችሁ ስለምትሉ ማሳያ ልጥቀስላችሁ። እስቲ ፕሮቴስታንቶች አዳራሽ ውስጥ ፓስተሮቹ የሚሰብኩትን ስብከት ሄዳችሁ ስሙ። ስሙት። እንደው እዚሁ social media ው ላይ ታገኙታላችሁ በቪዲዮ። ራሱን ክርስቶስ እንዴት ነው የሚሰብኩት? ተውት። አሁን የቅዱሳን የጻድቃን የሰማዕታትን የእመቤታችን የስርዓተ ቤተ ክርስቲያኑን የስዕሉን የምኑን የምኑን ምን አቆየው? ቆይ፣ በራሱ በክርስቶስ ጉዳይ ላይ ያላቸው አመለካከት እሱ ይለየናል። በቃ የመጀመሪያው ልዩነታችን እሱ ጋር ነው። ሎቱ ስብሐት ክርስቶስ እንዴት ነው በስሙ የሚዘብቱበት? እንዴት ነው በስሙ የሚቀልዱበት? በእውነት አንዱ ፓስተር በቅርብ ምን አለ? I'm sorry to say this፣ አይምሯችሁን ከረበሽኩባችሁ ይቅርታ። አንድ ፓስተር ሰምታችሁ ይሆናል፣ social media ላይ ሲመላለስ ነበር፣ ስብከቱ ልትሰሙ ትችላላችሁ። ክርስቶስ እዚህ ምድር ላይ ሳለ ሎቱ ስብሐት sexual desire ነበረው። አያችሁ፣ ይቅርታ እንዳይበቃል በዶድ ጆሯችሁ እንዲደርስ ስላደረጉ፣ የዝሙት ፈቃድ ነበረው። ሎቱ ስብሐት በእውነት ይቅር በለኝ ይህን ቃል ተናገርኩበት። አንዳንዴ የሰይጣንንም ሀሳብ እኮ መልሶ ሰይጣን የተናገረውን ነገር መልሶ መናገርም በጣም ይቀፋል። እስከዚህ ድረስ ነው የነሱ ስብከታቸው። ፓስተራቸው ነው እንደዚህ ያለው። እንግዲህ ተመልከቱ። እና እንደማን ነው ክርስቶስ የሚሰበከው? እንደነሱ እዚህ ድረስ ወርደው ክርስቶስን የዝሙት ሀሳብ ነበረበት። ሉተር በነገራችሁ ላይ ምን ብሎ ያምን ነበር መሰላችሁ? አባታቸው፣ ይቅርታ፣ አሁንም ሕሊናችሁን ካቆሸሽኩ ይቅርታ። ሳምራዊቷን ሴት ወደ ሂድ ያችን በውሃ ስትቀዳ ያገኛት ብቻዋን የፈለጋት ለዛ purpose ነው ብሎ ያስብ ነበር ሉተር ራሱ። ሐዋርያትን ወደ እነሱ በሌሉበት እየሄደ ለብቻ ሲያገኛቸው የነበሩ ሴቶችን ለሌላ purpose ብሎ ያምን ነበር ራሱ ሉተር። ተመልከቱ። እንደው ሰይጣን እኮ ሁለት ሰዎችን ተጠቅሞ ዓለምን እንዴት በቁጥጥሩ ስር እንዳደረገ፣ ሉተርንና እነስም አይጠሪ ሁለት ሰው ላይ አድሮ፣ ወደ በኋላ ላይ በደንብ እመጣለሁ። ነገስታት ልብ ላይ አድሮ ክርስቲያኖችን በዓለም ላይ ሲጨርስ ኖሯል። ሁለት ሰዎች ላይ አድሮ ደግሞ በነፍስ ዓለምን በሙሉ ገዝቷል። እና በራሱ በክርስቶስ ጉዳይ ላይ ይህን ያህል ዘግጠው የሚያስተምሩ አካላት ስለሌላው ለመናገር ምኑ ሞራል አላቸው? እንዴነ ቅዱስ ጳውሎስስ በቀጥታ ቃል በቃል በግልጽ በኋለኛው ዘመን አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ነው ያለው ቅዱስ ጳውሎስ እኮ በግልጽ በኋለኞቹ ዘመናት ቃል በቃል እደግመዋለሁ። እንደው በጣም የሚያስደነግጠኝ ጥቅስ ስለሆነ በቃል የሚይዠዋል። በግልጽ በኋለኞቹ ዘመናት የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። አንደኛ ጢሞቴዎስ 4:1። ትምህርታቸው የማን ነው? የአጋንንት። ምንድን ነው የሚያስተምሩት? የመናፍስትን ትምህርት በግልጽ በኋለኞቹ ዘመናት ብሎ የእኛን ዘመን ጠቀሰው። እስከ ዕለተ ምጽአት ለሚመጣው ትውልድ ይሄ ትልቅ ትልቅ መልእክት ነው። ክርስትናውን በቃል ብቻ ሰብከውን አላለፉም። በሕይወታቸውም አንገታቸውን ለሰይፍ ሰውነታቸውን ለእሳት ሰጥተው መስዋዕትነት ከፍለውበት ክርስትናውን አሻግረውት አልፈዋል ሐዋርያት። ከእነሱ በኋላ የተተኩ አባቶች እኛ ዘመን አድርሰውታል። በሰማዕታት ተጋድሎ እኛ ዘመን ደርሷል። እስከ ዕለተ ምጽአት ይቀጥላል። ያደራ መልእክታቸው ግን የሐዋርያቱ ይሄ ነው። እነ ቅዱስ ጴጥሮስስ ምን አሉ? ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁ በመካከላችሁ ሐሰተኛ አስተማሪዎች ይሆናሉ፣ የዋጃቸውን ጌታ እንኳን ክደው የሚፈጥን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ አለ ቅዱስ ጴጥሮስ። ሁለተኛ ጴጥሮስ 2:1 ላይ ታገኙታላችሁ። ስለዚህ አሁን ይሄ ጌታችንን ሎቱ ስብሐት በዛ ደረጃ sexual desire ነበረው ብሎ የሚያስተምር ሰው ይሄ ትንቢት መፈጸሚያ ክርስቶስን መስበክ እንደማን ብላችሁ እስቲ እሺ፣ እኛ ጋር ስርዓተ ቤተ ክርስቲያኑን ሲተቹት፣ ቅዱሳኑን ሲተቹ፣ ሰማዕታትን፣ ገድላት ድርሳናትን ሲተቹ፣ እመቤታችንን ሲሰድቡ ምን ሲሉ፣ እሺ ከዛስ ምን ይሁን? ከዛ እነሱ እንድንከተል አይደል? እሺ እነሱን ስንከተል እንደማን? እነሱ የሚሰብኩትን ክርስቶስ፣ እሱ ዲያብሎስ ነው። ሐሰተኛውን ክርስቶስ ነው። በመጨረሻው ዘመን አላቃችሁም የሚላቸው ክርስቶስ ራሱ ጌታችን እዛ ማቴዎስ 7 ላይ ነግሮን የለ ቃል በቃል በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ ነው፣ መንገዱም ጥልቅ ነው፣ ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ ግን የጠበበ ነው። ተዋህዶ መንገዷ ጠባብ ነው በእውነት መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላ ከሆኑ ከሐሰተኛ መምህራን፣ ከሐሰተኛ ነቢያት፣ ከሐሰተኛ ሰዎች ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትም በለስ አይለቀምም ብሎ ጌታችን ማቴዎስ 7 ላይ በደንብ ነግሮናል። አዳማ ይሄ ሁሉ ጌታችን ነግሮን፣ ሐዋርያቱ ነግሮን፣ ማንም ይነግረን ነው የሚበልጥብን። እድሜ ልካችንን ስለ ክርስቶስ ስንማር ኖረን ለምንድን ነው አንድ መናፍቅ መጥቶ ምንፍቅናው ሚዲያ ላይ ባቀረሸ ቁጥር የእሱ ሀሳብ የበለጠ አይምሯችን የሚገዛን ለምንድን ነው? ሃይማኖታችንን ስላልተማረን፣ ስላልታነጽን በደንብ እኛ ያንን እውነተኛውን ክርስትና ከእውነተኛዎቹ መምህራን ተማሩ፣ ራሳችሁን በሃይማኖት አንጹ። እንደው በዚህ ወደ መልእክቴ ልሂድና social media ላይ ለምንድን ነው የመናፍቃንን ክህደት ስትከታተሉ የምትሉት? እያየው ነበር አሁን ሰሞኑን። እሱ መናፍቅ ነው፣ ግን ኦርቶዶክስ መስሎ ስለ ቅዱሳት ስዕላት ሊከራከር ከመናፍቃን ፓስተር ጋር ወጥቶ ሚዲያ ላይ ወጥቷል። ከዛ በኋላ እነሱ ረቱት። አያችሁ። ስለዚህ የቅዱሳት ስዕላት ጉዳይ disprove ሆነ በእነሱ ቤት። ይሄ ሀሳብ የሚገዛቸው እኮ አሉ አንዳንድ የዋሃን፣ በተለይ አረቡ ዓለም ላይ ያላችሁ እህቶች በጣም ተጠንቀቁ ባካችሁ። ነፍሳችሁ ለዲያብሎስ አሳልፋችሁ አትስጡ። ክርስትናችሁን ተማሩ ቁጭ ብላችሁ መጀመሪያ ክርስትናው ሲገባችሁ ነው ቢያንስ ለሌላው ለማሰብ ያለባችሁ። መጀመሪያ የራሳችንን እንደ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ ያለ ሐዋርያ ለቅዱሳን ነው የምትሰጠው ይቺ ሃይማኖት። ዝም ብላ ለማንም አትሰጥም። የምትሰጠው ለማን ነው? ለቅዱሳኑ ነው። ለእሷ ደግሞ ተጋድሎ ያስፈልጋል። አንድ ጊዜ ነው የምትሰጠው። ክርስቶስ አንዴ መስርቷት ሄዷል። በተደጋጋሚ በሚመጣ ትውልድ አዲስ እውነት፣ አዲስ የሚገለጥ እውነት የለም። ዛሬ ተነስቶ ጌታን አገኘው ሲልህ የዛሬ 2000 ዓመት የነበረ ጌታ ነው። እስከ ዕለተ ምጽአትም የሚኖር ያ ጌታ ነው። እና ወዳልተነሳሁበት ወደማያገባኝ ርዕስ ሄድኩኝ። ለማንኛውም ምን ልላችሁ ነው ባጭሩ፣ እንኳን የቅዱሳን ነገር እንኳን የገድላት ድርሳናት ጉዳይ ይቅርና በራሱ በክርስቶስ ላይ ያላቸው አመለካከት የተበላሸ ነው፣ የዘቀጠ ነው። ራሱ ክርስቶስን የሚሰድቡት አይሁድ አንዴ ቸንክረው ሰቅለውታል፣ ለዓለም ድህነት ሆኗል የእነሱ ክርስቶስን መስቀል። እነዚህ መናፍቃን ግን እለት እለት ቅዱስ ጳውሎስ እንዳለው ትምህርታቸው ካጋንንት የተገኘ በእውነት ሃይማኖትን ክደው እለት እለት ክርስቶስን በሕይወት ዘመናቸው ሲሰቅሉት የሚኖሩ ከሰቃልያን አይሁድ የከፉ፣ አይሁድ አንዴ ነው የሰቀሉት ክርስቶስ። እነዚህ ክርስቶስን ይኸውላችሁ አምልኮተ ስሉስ ቅዱስን ስታፋልሱ ከአይሁድ የከፋ ያመዋል። የኛ የምንፍቅና ሀሳብ ክርስቶስን አይሁድ ከወጉት በላይ ከቸነከሩት በላይ እነሱ ካደረሱበት መከራ በላይ እኛ በውስጣችን ስለሱ ያለን አመለካከት የበለጠ ያመዋል። እዚህ ላይ ተጠንቀቁ። እውነተኛው መሰረት ላይ ስትታነጹ ሌላው ጉዳይ ቀላል። እውነተኛውን ክርስቶስን ስታገኙት የእሱ የሆነው ነገር በሙሉ ይገባችኋል፣ ትረዱታላችሁ፣ ቀላል ነው። ስለዚህ የቅዱሳንም ጉዳይ ስናመጣው ኦርቶዶክሳውያን እንኳን ሆነን በእውነት በኃጢአት ወድቀን ብንሞት እነዛ ቅዱሳን በቃል ኪዳናቸው አውጥተው አስምረው በገነቱ አጥምቀው ወደ ርስታችን የሚያስገቡን ናቸው። ከዚህ ከአቡነ ሙሴ ገድል የምንረዳው ይሄ ነው። ከስሉስ ቅዱስ መንበር ምን ይላል? ወደ ሲኦል ወርውሯትና ፈጥናችሁ አውጥታችሁ ከዚህ በኋላ ለእርሷ ለለመነ ለዚህ ጻድቅ ወይም ሰማዕት ስጡት። ወደ ሲኦል ወርውሯት ያለው ለምን ይመስላችኋል? ጌታችን እንግዲህ ንስሐ ባትገቡ ትጠፋላችሁ ያለ ጌታ በእውነት በአንዲት ተዋህዶ ሃይማኖት ጸንተን ብንኖርና የምግባር ድቀት ቢያገኘን እንግዲህ ጌታችን ሰዎች ስለሚናገሩት ክፉ ቃል ሁሉ በፍርድ ቀን መልስ ይሰጡበታል ብሏል አይደለ? የምንናገራት ክፉ ነገር ሁሉ እንኳን ታስፈርደናለች። ለምንሰራት ኃጢአት በሙሉ እንጠየቅባታለን። የሲኦልን መከራ እንቀምሳታለን። ዘላለማዊ ከሆነው ከዛ ከሲኦል መከራ ከገሃነመ እሳት የሚያወጡን ጻድቃን ሰማዕታት በክፉ ቀን ቤዛ የሚሆኑን ራሱ ጌታችን እንዳለው በእውነት በዘላለም ቤቶች እንዲቀበሏቸው አይደል ያለው ጌታችን። ለዛ ሉቃስ 16:9 ላይ እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አዘጋጁ ያለው ክርስቶስ ወዳጆችን አዘጋጁ ብሎ በክፉ ቀን ቤዛ የሚሆኑ የአመፃ ገንዘባችን ባለቀ ሰዓት። ስለዚህ ሲኦል ብንገባ እንኳን ቅዱሳኑ ለሰራነው ስራ እንጠየቃለን። ይችን አንድ point ያዙ። በቅዱሳን ቃል ኪዳን ስለተማመንን ብለን አርፈን ብንቅንትን ብንል በኃጢአት ብንመላለስ ለምንሰራት ኃጢአት የሲኦልን መከራ እንቀምሳታለን። ወደ ሲኦል ወርሯትና ከዛ ፈጥናችሁ አውጡ የሚለው ቃል ይች ናት። ለምንሰራው ኃጢአት እንጠየቃለን፣ እንገባለን ሲኦል ወጥተን ያ ጻድቅ ሰማዕት ግን መጥቶ በቃል ኪዳኑ አሳስቦ ከሲኦል አውጥቶ ሳይነጹም ሳይጠመቁም ሳይነጹም መጽደቅ አይቻልምና በገነቱ አጥምቀው ወደ ርስታቸው ያስገቡናል። ገነት የቅዱሳን ርስት ናት፣ በቅዱሳን የተያዘች ናት። በክርስቶስ አመንኩ ብለህ ዝም ብለህ ሄደህ ዘው ብለህ የምትገባበት ገነትም የለህም። ወደ ቅዱሳኑ ርስት ነው የምትገባው። ማንን ይዘህ? በክፉ ቀን ቤዛ ያደረግከው ወዳጅህን አዘጋጅ፣ ወዳጆቻችሁን አዘጋጁ። ይሄን ቃል ቤተ ክርስቲያን ይሄን ቃል ይዛ ነው በዘላለም ቤቶች እንዲቀበሏቸው። የዘላለም ቤቶች በገነት በመንግስተ ሰማያት ያሉ ዘላለማዊ ቤቶች የቅዱሳን ናቸው። ስለዚህ እኛ በእነሱ ርስት እንገባለን። ለምንሰራ ስራ በሃይማኖት እንኳን ጸንተን ብንገኝ የምግባር ድቀት ቢያገኘን ቅዱሳኑ ናቸው የሚያወጡን። ይህንን እወቁ። ግን የቅዱሳኑ ቃል ኪዳን አለኝ ብሎ አንድ ሰው በምግባር ድቀት ቢያገኘው የሲኦል እሳት አይቀርለትም። ትወርዳለህ ሲኦል፣ ፈጥነው ግን ያወጡሃል። ስለዚህ ድህነትህ የተረጋገጠ ነው። ምግባር ሃይማኖት ይዘህ እስከ መጨረሻው ትኖራለህ፣ የክርስቶስን መንግስት ትወርሳለህ። ሃይማኖትን ይዘህ የምግባር ሕጸጽ ቢያጋጥምህ ወይም በኃጢአት ወድቀህ ብትገኝና ንስሐ ባትገባ ግን ትገባለህ ሲኦል። ከዘላለማዊ የሲኦል እሳት ግን ያወጡሃል። ይሄ ነው የቅዱሳኑ ቃል ኪዳን። ራሱ ጌታችንም እንዳለን ቀደም ብዬ እንዳልኳችሁ በዘላለም ቤቶች የሚቀበሏችሁን ወዳጆቻችሁን ለራሳችሁ አዘጋጇል። ቤተ ክርስቲያን ለዛ ነው ወልደ ማርያም፣ ኃይለ ገብርኤል፣ ወለተ ጊዮርጊስ እያለች ቤተ ክርስቲያን የምትሰጠን ወዳጆች እያደረገችን ነው፣ ከቅዱሳኑ ጋር እያጣበቀችን ነው። እንግዲህ በስማችሁ የተጠራ የሚለው ቃል ኪዳን እዚህ ጋር ቤተ ክርስቲያን ገና 40 ቀናችን ክርስቶስን ስንቀበል፣ በ80 ቀናችን ክርስቶስን ስንቀበል ያኔ ገና ከቅዱሳኑ ጋር ታቆራኘናለች ቤተ ክርስቲያን። ስለዚህ በደንብ ይህንን እንደ መረጃ ይዛችሁ በእውነት ቅዱሳንን ስላገለገላችሁ ደግሞም ስለምታገለግሏቸው እግዚአብሔር ያደረጋችሁትን ነገር ይረሳ ዘንድ አይችልም ብሎ ቅዱስ ጳውሎስም እንዳለው ለዋኖቻችሁ ታዘዙ፣ እነሱም ደግሞ ይህንን ስለ እናንተ ስለ ነፍሳችሁ ይተጋሉ አለ። ለዕብራውያን ሰዎችም ሲጽፍ ቅዱስ ጳውሎስ ስለ ነፍሳችሁ ይተጋሉ ነው ያለው። በእውነት ቅዱሳን ስለ ነፍሳችን የሚተጉልን ናቸውና እንደ በእውነት በክፉ ቀን ቤዛ የሚሆኑ ወዳጆችን ያላሳጣን አምላክ ስሙ ይክበር ይመስገን። ወደ አላሰብኩት አጀንዳ ነው የገባሁት። ስለ ቅዱስ ገላውዲዮስ፣ ስለ ቅዱስ ፋሲለደስ እና ስለ አጠቃላይ ስለ አንጾኪያ ሰማዕታት ገድላቸውን በተመለከተ ወደ ኋላ ሂጄ ላሰማችሁ። ከዛ በፊት እስቲ አንድ የመጨረሻ ጥቆማ ሰጥቻችሁ ልለፍ። ምናልባት ወደ ገድለ ሰማዕታቱ ከመሄዴ በፊት ሁለት ጥቆማዎች ልስጣችሁ። የመጀመሪያው ይሄ ገድለ ቅዱሳን የዚህ የስድስቱ ቅዱሳን ገድልና የዮናኤል መልአክና የእመቤታችን ድርሳን ያለዩ ድርሳን በእውነት ለየት ያለ በውስጡ ብዙ ነገር ነው የምታገኙበት። እሱን ዛሬ ከአባ ጋር ሂደን ከማተሚያ ቤት እንረከባለን። በ19 መስከረም 19 የዮናኤል መልአክ ዓመታዊ ክብረ በዓሉ በገዳሙ በጎረጎር ማርያም ይከበራል። ስለዚህ ከዛ በፊት አባ እዚህ መጥተው ተረክበው ገድሉን ለመሄድ እዚህ ነው ያሉት፣ አንዳንድ ጉዳዮችን ለመፈጸም መጥተዋልና ስለዚህ ገድሉን ተረክበን ከእሳቸው ጋር አንድ ቪዲዮ እንሰራና መልሼ እለቅላችኋለሁ። ገድሉን የምታገኙበት ሁኔታ የተለየ ነው። የዮናኤል መልአክም የተለየ ነው። መልአኩን ሰምታችሁትም አታውቁም። ዮናኤል የሚባል መልአክ ድርሳኑ ትልቅ ነው። እዛ ላይ የእመቤታችን በጣም ልዩ የሆነ ድርሳን አለ። አዲስ ነው። እሱንም ሰምታችሁት አታውቁም። እኔ ለራሴ አዘጋጅቼ የነበረ የራሴ ነው። የራሴ ነው የሰጠኋቸው። ለብቻው አላሳትማት ነበር። የእመቤታችን እንዴት ድንቅ ድርሰት መሰላችሁ! በ33ቱም የእመቤታችን በዓሏ ዕለት የሚነበብ ነው። በጣም ለየት ያለ ነው። ከታምረ ማርያምም ከድርሳነ ማርያምም ከድርሳነ ጽዮንም የተለየ ይዘት ያለው እንትኖች ብዙ አዳዲስ ነገሮች የምታገኙበት በጣም ለየት ያለ ነው። እሱ እነዚህ ሶስቱ እና የስድስቱ ቅዱሳን ገድል እሱ እንኳ ከዚህ በፊትም ታትሟል፣ ግን አብሮ ድጋሚ እንዲወጣ ተደርጎ ሶስቱ አንድ ላይ በትልቁ ነው የሚወጣው። ስለዚህ ዛሬ ታገኙታላችሁ። እሱን ከአባ ጋር ሄደን ተረክበን እንግዲህ አባ ጋር መልእክታቸውን ትሰማላችሁ። ስለ ዘመኑ ትንቢት ሁሉ አባ በደንብ ይነግሩናል። በጣም ብዙ ሚስጥር ከ600 ቅዱሳን ከዋልድባ መጥተው ስድስቱ ዋና ዋና መሪ ያሏቸው እያንዳንዳቸው 100 100 አርድእት አላቸው። እነዛ ስድስት ቅዱሳን ከ100 አርድእቶቻቸው ጋራ በስድስት የተለያዩ ቦታዎች ላይ የተሰወሩ ቅዱሳን ያሉበት ገዳም ነው እና እዛ ቦታ ላይ በቅርቡ ምናልባት እና አባ ድንጋይ የሚባሉ እና አባ ዳነ የሚባሉ ዩቲዩብ ላይ እነዚህ ቋንቋ አይነሽ የሚል ሚዲያ ላይ አባም ራሱ እዛ ላይ ሄደው ቦታው ድረስ ቃለ መጠይቅ አድርገውላቸው ነበር እና በስም search አድርጋችሁ አዳምጡት። እስከዛ እና አባ ዳነ ብላችሁ ቋንቋ አይነሽ ሚዲያ አባ ዳነ እና አባ ድንጋይ የሚባሉትን አባቶች እዛ ቦታ ላይ ያሉ እዩዋቸውና አባን በዝግጅት ጠብቋቸው። ብዙ መልእክት ያስተላልፉላችኋል። ገድሉንም እንመርቃለን። አንድ ቪዲዮ ሰርቼ ቀርጬ እንትን ይላችኋል። እንደ በፊቱ እንትን live ላይ ማካሄድ ትንሽ ጥራቱ ይቀንሳል አይደል? እስከ ዛሬም እንደዛ ስናደርግ ነበር። ጥራቱ ግን ድብዝዝ እያለ ስላስቸገረን፣ ስለዚህ ምንድን ነው የምናደርገው? እንቀርጽና እሱን መልሰን እንልከዋለን። ያንን ደግሞ ምናልባት ምቹ ከሆነ እነ ዲያቆን ዮርዳኖስም ገጽ ላይ ታገኙታላችሁ የእሳቸውን ቪዲዮና የገድሉን መመረቅ የሚያሳየውን አንድ በሱ እንገናኛለን። ይህንን እንግዲህ ነገ ወይ ከነገ ወዲያ ይህንን እለቅላችሁና እኔም ወደ ግሸን እሄዳለሁ። ወደ ግሸን ከሄድኩ ዘንዳ እዛው የግሸንን መልእክት አሁንም አንዴ ላስተላልፍላችሁ። አደራችሁን ከሄድኩ በኋላ እንዳትጠይቁኝ ወይም እንዳትደውሉ። ከሄድኩ በኋላ ብዙ ጊዜ ቀድሜ እነግራችኋለሁ፣ ግን እዛ የሆነ ቦታ ሲሄድ ነው ደውላችሁ እንደው ይሄኛም ለእኛ እንዲህ ብታረግ ብላችሁ የምትሉትና ይሄ የመጨረሻ መልእክቴና ድምፄ ነው የሚሆነው። መጽሐፉን መልክአ ጉባኤው ማለቴ ነው ለገዳም አባቶች መላክ የምትችሉና የምትፈልጉ ካላችሁ የመጨረሻ መልእክት ነው። ምናልባት እዛ ቦታ ላይ እንግዲህ ከተለያየ ገዳም ይመጣሉ አባቶች ከተለያየ ገዳም። ምናልባት ባለፈው ጥር ላይ ለእመቤታችን እረፍት በሄድኩ ሰዓት ለአባቶች ብዬ ነበር ይዤ ሄድኩት። 64 ፍሬ ነው። ሁሌም ሲሄድ 64 64 ፍሬ ነው ይዤ የሚሄደው። አሁንም 64 ፍሬ ይዤ እሄዳለሁ። እናንተ የምትልኩ ከሆነ በራሳችሁ ትልካላችሁ፣ ካልሆነ በራሴ ስም እሰጣችኋለሁ፣ በቤተሰቤና በራሴ ስም። 64 ፍሬ መጽሐፍ ግን ጭኜ እሄዳለሁ። ይሄ አይቀርም። ስለዚህ የምትሳተፉ ተሳተፉ። በጣም ከተለያየ ቦታ አባቶች ይመጣሉ። ከተለያየ ገዳም እንግዲህ ከደቡብ ኢትዮጵያ ከብርብር ማርያም ጀምሮ ያሉ አባቶች ነበሩ፣ ባለፈው የዛሬ ዓመት ያጋጠሙኝ ማለት ነው። እና ሰምቻቸው ማላቃቸው ገዳማት ሁሉ አባቶች ይመጣሉ። ለነዛ ሁሉ እናዳርሳለን። ይህን አጋጣሚ እንግዲህ አናገኘውም። ምናልባትም ባለፈው መልእክት አስተላልፌላችኋለሁኝ። ከዚህ በኋላ በየገዳማቱ መዞሩም ምቹ ላይሆን ይችላል። እንኳን እሱ ይቅርና ከቤት ወጥተህ ፀሐይ ለመሞቅ ማትችልበት ጊዜ ይመጣል የሚል መልእክት ነው ከአባት የተነገረኝና ከዚህ በኋላ ምናልባት ወደ ገዳም የሚሄድበት ይሄ የመጨረሻው ጉዞም ሊሆን ይችላል። ከዚህ በኋላ ወዳ ወዲህ የምንልበትም ሁኔታም አይኖርም። ይሄ የመጨረሻ ጉዞ ነው የሚሆነው። ምናልባት የምናደርገው እዚሁ አዲስ አበባ የሚመጡ ከሆነ ለእነሱ ከዚህ ልንልክላቸው እንችላለን። ወይም የሚሄዱ እግዚአብሔር ፈቅዶላቸው ደግሞ የሚሄዱ እህት ወንድሞች ስናገኝ ልንልክ እንችላለን እንጂ ከዚህ በኋላ ወደ ገዳማት እንደዚህ አስተባብረን መጽሐፍ ይዘን ለመሄድ አይመስለኝም። እንግዲህ አባም ያሉኝ ያንን ነው።
ስለዚህ ይሄ መጨረሻ ድምፄ ነው የሚሆነው። መልክአ ጉባኤውን መላክ የምትፈልጉ ሰዎች በየራሳችሁ ስም በቤተሰባችሁ ስም አድርጋችሁ ትልካላችሁ። የምትልኩትን ላኩ። ሳልሄድ በፊት በ14 ነው የሚሄደው። ዛሬ 11 ነው። በ14 እሄዳለሁኝ። ከበዓሉ በፊት ቀደም ብዬ ነው የምወጣው። ግርግሩን ያልወደውም፣ ይሄ ወከባውን ግርግሩን አይመችም፣ ለጸሎትም አይመችም፣ ለቅዱስ ቁርባን ለመቀበል አይመች፣ ለጸሎት አይመች። ለምን ያንን ግርግር እንኳን። ስለዚህ ከበዓሉ በፊት በ19 ወይ በ20 ተመልሼ ምመጣ ነው የሚሆነው። በ15 ሄጄ በዓለ መስቀልን እዛው ነው የምናከብረው ግሸን ላይ። ስለዚህ እስከዛ እስከ 14 ድረስ አለሁ እዚሁ። ይሄ የመጨረሻ መልእክት ነው። መባ ለገዳማት መባ የምትልኩ፣ እንደዚሁ ለተማሪዎች መጽሐፍት፣ ለጉባኤ ቤት ተማሪዎች መጽሐፍትን የምትልኩ፣ ደብተር የምትልኩ ዲያቆን ታምራት ጋር እንደዚሁ እየሄዳችሁ ማስቀመጥ ትችላላችሁ። መባዎቹንም እኔም ጋር ሄዳችሁ ቢሮ ሰው ከሌለ እኔ ቢሮ ለጥበቆቹ ብሰጧቸው ጥበቆቹ ለእኔ ስጋ በሄድኩ ሰዓት ያደርሱኛል። አለዛ ዲያቆን ታምራት ጋር እዛ በቤተ ጳውሊ ጉዞ ወኪል ይሄ የሚታተሙ ገድላት የሚሸጥልን ወንድማችን ነው፣ አገልግሎታችንን የሚደግፍ ነው። እሱ አስተባብሮ እዛ ብዙ መናንያንን ሰብስቦ ልብስ፣ ይሄ ቢጫው ልብስ ያለብሳል ለመነኮሳት፣ መባ ያከፋፍላል። በመሰረቱ ግሸን ላይ የሚሄድ መባ ሁሉም ለገዳማት ነው የሚከፋፈለው። ሌሎቹ ላይ ይሸጣል። አሁን ቁልቢ፣ ሌላውም ሌላውም እንደዚህ ትልቅ ቦታ ላይ ያሉ የሚገባው መባ ተሰብስቦ ይሸጣል። ግሸን ላይ ግን እንደዛ ሲሸጥ አይቼ አላቅም። ምንድን ነው የሚደረገው? ቀን ሙሉ የሚገባው መባ ይሰበሰብና ከየገጠሩ ለመጡ አገልጋዮች እንትናቸውን ይዘው፣ ማስረጃቸውን ይዘው ይመጣሉ። የሚያስፈልጋቸውን ለምሳሌ ልብሰ ተክህኖ ከሌላቸው በስለት የሚገባ ልብሰ ተክህኖ ስላለ ያ ልብሰ ተክህኖ ይሰጣቸዋል። አይ የዓመት መቀደሻ ካሉ ዕጣን፣ ጧፉ፣ ዘቢቡ ለዓመት ይሰጣቸዋል። የቀለብ ካሉ እዛ ለስንዴው ምኑ እህሉ ሁሉ ይገባል መባ ተደርጎና እሱ ሁሉ ተሰፍሮ ይሰጣቸዋል። ይህም መጨረሻ አካባቢ ከክብረ በዓሉ በኋላ በ21 ከሰዓት ሲከፋፈል ታዩታላችሁ ቤተ እግዚአብሔር ላይ ብትሄዱ። ስለዚህ እንደዚህ አይነት ነገሮችን አሁን መላክ የምትችሉትን እስከ ዲያቆን ታምራትም በ15 ነው ከዚህ የሚሄደው፣ እየወሰዳችሁ እንድትሰጡ የመጨረሻ መልእክቴ ነው የሚሆነው። ከየገዳሙ የሚመጡ መናንያንም ገንዘብም እዛ እንደ እኔ ቢጤ ሆነው ቁጭ ላይ ይለምናሉ መናንያኑ። ለእነሱም ለዓመት ቀለባቸው የሚሆን እርዳታ ማድረግ ትችላላችሁ። መልካ ጉባኤውንም የምትልኩ ከሆነ ከተለያየ ገዳም ነው የሚመጡት። እነዛን አባቶች ድጋሚ አናገኛቸውም ዓመቱን ሙሉ። ለእነሱም የምትሰጡ ከሆነ በስማችሁ ስመ ክርስትናው ተጽፎ ነው የሚሰጠው። እሱም ፎቶውን በየራሳችሁ በምትልኩበት በውስጥ መስመር ልክላችኋለሁኝ። እኔንም በውስጥ መስመር ስታናግሩኝ እዛው ባናገራችሁበት ላይ ሲላክ የተላከበትና ስመ ክርስትናችሁ ያለበትን ፎቶ አንስቼ ልክላችኋለሁ። 0912063211 ላይ ተጠቀሙ። ለቴሌግራም መልእክታችሁ 0912063211 ቴሌግራም ላይ record አድርጉልኝ፣ አትደውሉ። ከሄድኩ በኋላም እንዳታስቸግሩኝ አደራ። ብዙ ጊዜ ከሄድኩ በኋላ ነው የምትጠይቁኝ። ያ እንዳይሆን ከአሁኑ የመጨረሻ መልእክታችን ነው። ገድለ ፋሲለደስን በተመለከተ አንዳንድ ነጥቦችን ከላይ ላስቀምጥላችሁ። ተጋድሎ ገድሉ እጅግ ድንቅ ነው በእውነት የአንጾኪያ ሰማዕታት ጉዳይ፣ እሱን ተከታተሉ። ከግሸን መልስ እንገናኛለን። የአባን ቪዲዮ ደግሞ ራሱን ችሎ ከላይ ያስቀምጥላል። እስቲ ደግሞ ምናልባት በምስል የዛሬ ዓመት የነበረውን ሁኔታ ግሸን ላይ አንድ አባት መጽሐፉን ታቅፈው እንደ አንበሳ እየዘለሉ መልእክት ሲያስተላልፉ ታስታውሳላችኋል። እስቲ ቆንጸል አድርጌ እሳቸውን ምስል ላሳያችሁና ከዛ በኋላ ወደ ገድለ ቅዱስ ፋሲለደስ እናልፋለን። እኚህን አባት ይኸውላችሁ እንዴት እንደሚደሰቱ አባቶች፣ ከተለያየ ገዳም ያሉ አባቶች አሉ። እንግዲህ ለእነሱ መጽሐፉን ስንሰጥም ያለበት እንትን እዛው ላይ አለ፣ ፎቶውም አለ፣ ቪዲዮም አለ እና የእሳቸውን ቪዲዮ ደግሞ እዩት እንዴት እንደሚደሰቱ አባቶች ይህ መጽሐፍ ሲያገኙና በእውነት ለእነሱ ከዚህ በላይ ሌላ ትልቅ ስጦታ ሊኖራቸው አይችልም። እስቲ የእነሱን ደስታ እዩትና ከዛ በኋላ ወደ ገድሉ እንሄዳለን። እስቲ አንዲት ቪዲዮ እዛ ግሸን ላይ መጽሐፉ የተሰጣቸው አባት መጀመሪያ መልእክታቸውን እንስማ ይሆን ምን እንዳሉ ባጭሩ እያሉ ያሉት አባት በጣም ትልቅ አባት ናቸው። በዚህ በቆቦ አካባቢ ብዙ ገዳማትን የገደሙ ትልቅ ጸጋ ሁሉ ያላቸው አባት ናቸው እና ይህ መጽሐፍ ሀሳብ መልእክታቸውን ባጭሩ ልንገራችሁና የነበራቸው ጸሎት መጽሐፍ ጠፍቶባቸዋል። ይህም መልክዓ ጉባኤ በግዕዝ ትንሿ ነበረቻቸው እና እሱ አንድ ተማሪ ወስዶብኝ በዛው ይዞብኝ ጠፋ አሉና እያዘንኩ ስኖር ወደዚህ ወደ ግሸን ልመጣ ስል ቀይ ሰው ያ እንቅቶ ይጥፋብህ እንካ ይሄንን ብሎ ሌላ ሲሰጠኝ አየሁ እና ለካ ያንተ ነበር አለኝ መጽሐፉን ስሰጣቸው እና እንደ እምቦሳ ነው የዘለሉት። የሚገርማቸው መጽሐፉን ታቅፈው እንደ እምቦሳ ነው የዘለሉት። ትልቅ አባት ናቸው፣ ጸጋ ያላቸው አባት ናቸው። ብዙ ድውያንን የሚፈውሱ፣ በጸሎታቸው የብዙዎችን ችግር የፈቱ፣ ብዙ ገዳማት ያቀኑ በጣም ትልቅ አባት ናቸው። አጋጣሚ ሆኖ እኔ እዛ የማርፍባቸው አንድ እናት አሉኝ እማሆይና እሳቸው ጋር እዛ ይመጣሉ። እዛ መጥተው ነው ያገኘኋቸው። እማሆይ መጽሐፉን ስለሚያውቁ ለአስተዳዳሪው ለግሸን ለአስተዳዳሪ ጀምሮ ባለፈው ጥር ላይ ሲሄድ አስተዳዳሪው ጋር የወሰዱኝ እሳቸው ናቸው። ብዙዎች አባቶች ያውቋቸዋል እማሆይንና እሳቸው ጋር ነው እኔም ሲሄድ የማርፈው። ስለዚህ እዛ መጡ። መጽሐፉ እንደዚህ እንደዚህ ለእሳቸው ትልቅ አባት ናቸው፣ እንደዚህ እንደዚህ እሳቸው ጋር ቢደርስ አሉኝ። አረ ደስ ይለኛል እሺ አልኳቸው። አወራኋቸው እና ስሰጣቸው እንዴት ደስ እንዳላቸው እንደ እምቦሳ ነው የዘለሉት በእውነት። እና ሲሰጠኝ እንደዚህ ቀይ ሰው የጠፋብህን ተወውና እንካ የተሻለ ብሎ ሲሰጠኝ በህልሜ በራእይ አይቻለሁ ብለው አብሯቸው ለሚሄደው ለረዳቸው ጭምር ነግረውታል። በወቅቱ የሚገርማችሁ መጽሐፍ እሱም ነግሮኛል። መጽሐፍ ሰው ሲሰጠኝ አየሁ፣ እንደው እመቤቴ ምን እንዳዘጋጀችልኝ አላቅም እያሉ ነው የመጡት ብሎ ረዳቸው ነገረኝ። እስቲ የእሳቸውን ድምጻቸውንና በምስልም ደግሞ መጽሐፉን ታቅፈው እንዴት እንደ እምቦሳ እንደዘለሉ ይዘቱን እነግራቸዋለሁ። መጀመሪያ ማውጫውን ያዩታል። ማውጫውን አሳይቼ ያጠቃቀሙን አሳይቼ ነው የምሰጣቸው እና ልክ 380 መልክ አለው፣ ዳዊቱ አለው፣ መዝሙረ ክርስቶስ፣ መዝሙረ ድንግል አለው። 380 መልኮች ብሎ የማን የማን ሲሉ ማውጫው ላይ ያለው እንዳለ አነበብኩላቸው። ከዛ መጽሐፉን ተቀብለው እንዴት እንደ እምቦሳ እንደዘለሉ መጀመሪያ ድምጻቸውን ስሙና ከዛ ምስላቸውን በትንሹ ሙሉን አላሳያቸውም ብዙ ነገር ስላለው እንደ የተወሰነችዋን ብቻ እንዴት ደስታቸውን እንደገለጹ በእውነት እኚህ ታላቅ አባት እና እኔ ለእኔ ከዚህ በላይ የነፍስ እርካታ የለም በእውነት። እስቲ ድምጻቸውንም ምስላቸውንም እዩትና እኔ ተመልሼ ልምጣ።
ቀይ ትሆናለህ ቀይ ልጅ እንካ ብሎ አምጥቶ ሌላ አዲስ መጽሐፍ ሲሰጠኝ
ያ ሲጠፋብህ በህልሞት ነው በህልሞት ነው።
አዎ እንደ እንቅልፍ አስግዶ እኮ ከመቅደሱ ሆኜ እኮ እየጮህኩ እኮ ነው። አሁን ይሄ ሰሞን እየጮህኩ ሳልመጣ እየጮህኩ ዋይ መጽሐፌ ወጥቶ ጠፍቶ ቀረ እያልኩ አሁን ቀይ ልጅ እንዲህ አድርጎ እንካ ብሎ ሲሰጠኛል። ያንን መጽሐፍ አልሰጠኝም፣ ሌላ መጽሐፍ ሲሰጠኛል። ለማንም አላወራሁትም። እመቤታችን የምትሰራው ስራ ነው። እኔ ጠፋ ብዬ ስንገበገብ በጣም አንጀቴ የበላኝ በተስዓቱ ቅዱሳን ሳላጠናው ገድላቸውንም ሳላገኘው እያልኩኝ
የተሳቱ ሁሉም አለ እዚህ ላይ።
አዎ አሁንማ አገኘሁት እንግዲህ እንትን የሞላ እና አሁን ገብሬን ይዞ መጥቶ ሲሰጠኝ አየሁ። አሁን ግሸን ማርያም በወርቅ ልበሽ በወርቅ ተሰጥተሽ ነሽ እንግዲህ አቆይተሽ በወርቅ ልሽ አቤት አገልግሎት።
እስኪ በሉበት።
አበው ቅዱሳን እኛ ስንፈልግ ስንኖር ነበረ። እናንተ ዛሬ ሰይጣን ተቀበረ፣ እናንተ መጣችሁ ሰይጣን ተቀበረ።
እስኪ በሉበት።
አበው ቅዱሳን እኛ ስንፈልግ ስንኖር ነበረ። እናንተ ዛሬ ሰይጣን ተቀበረ፣ እናንተ መጣችሁ ሰይጣን ተቀበረ።
ሙሉውን ባሳያችሁ ደግሞ ወይ ታለቅሳላችሁ ወይ ታዝናላችሁ። ያው ብዙ ጊዜ ለአንዳንዴ እንደዚህ publicize የማይሆኑ ለሁሉም የማይገለጡ ነገሮች አሉ። እሳቸው የተናገሩት ያው ብዙ አንዳንድ ሀገራዊ ጉዳዮችም ስላነሱ የኔንም የግል ጉዳይ ብዙ ነገር ስላነሱ ምስጋናውን በጣም ከምስጋና አልፎ ወደ ውዳሴም የሚወስድ ስለሆነ እሱን እሱን ቆርጨዋለሁኝና ሁኔታቸውን ብቻ እንድታዩት ነበረ ያቀረብኩላችሁ። ከአራት ዙር ላይ ሰብስቤ ከሰጠኋቸው አባቶች ውስጥ እነዚህ የመጀመሪያዎቹ ናቸው። ከዚህ በኋላ ያሉት እስከ ሶስት ዙር ያሉትን ስልኬን ባትሪ ጨርሶብኝ ስለነበረ መቅረጽም አልቻልኩም። የመጀመሪያው ዙር ላይ የሰጠኋቸው አባቶች ግን እነዚህ ከዚህ ቀጥሎ የምታዩቸው ናቸው። እንዴት በጸሎት ባርከው እንደሸኙኝ በዛው እንድታዩት።
ወተትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበፅዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በምሕረቱ ወዘርኦሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ማርያም ንጽሕት ድንግል ወላዲተ አምላክ እመ ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበፅዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በምሕረቱ ወዘርኦሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ እመ ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበፅዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በምሕረቱ ወዘርኦሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ እመ ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት።
ለአብርሃም ለይስሐቅ ለያዕቆብ ለቀደምት አበው የተለመነ አምላካችን ለእኛም ይለመነን። ለቅዱስ ገብርኤል፣ ለቅዱስ ያሬድ፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለሄራን መላእክት ለመነች ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለእኛም ትለመነን። ፍቅሯን በረከቷን ጣዕሟን ረድኤቷን ታሳድርብን። ከልጇ ከወዳጇ ታማልደን። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። ሀገሩን ከጥፋት ሕዝቡን ከስደት ከረሃብ ከጦርነት ከበሽታ ከመቅሰፍት ሁሉ ይሰውርልን። አጽራረ ሃይማኖታችንን ያስታግስልን። በዓሉን በዓለ ፍስሐ በዓለ ሐሴት ያደርግልን። የሚመጣውን እንግዳ በሰላም በጤና አምጥቶ በረከት ጎብኝቶ በዓሉን በሰላም አክብረን ወደ የበዓታችን በሰላም ይመልሰን። ይሄንን መጽሐፍት ያዘጋጁትን በሀብታቸው በጉልበታቸው የተራዱትን በነፍስ በስጋ ይራዳልን። በረከተ ስጋ በረከተ ነፍስ ያድልልን። የበለጠ ስራ እንዲሰሩ እግዚአብሔር ጸጋውን በረከቱን ሀብቱን ረድኤቱን ያድላቸው። ገዳማችንን በያለንበት ገዳሞቻችንን እግዚአብሔር ይጠብቅልን። አጽራረ ገዳማትን እግዚአብሔር ያስታግስልን። ለብርሃነ መስቀሉ እንዳደረሰን ለብርሃነ ልደቱ ያድርሰን። እግዚአብሔር ይስጥልን። አቡነ ዘበሰማያት።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚህች ዕለት በዓመታዊ ዕረፍት በዓሉ ታስቦ የሚውለው ሊቀ ሰማዕታት ቅዱስ ፋሲለደስ ያደረገው ተአምር ይህ ነው። አፍራቂያ በሚባል ሀገር አንድ ሹም ነበረ። እርሱም በዚህ ዓለም ገንዘብ እጅግ ባለጸጋና የከበረ ነበረ። በዘመኑም ቅዱስ ፋሲለደስ እጅግ ብዙ አሰቃቂ መከራዎችን ከተቀበለ በኋላ በእስር ቤት ታስሮ ነበረ። ይህም ባለጸጋ ሹም ሁለት ዓይኖቿ የታወሩ አንዲት ሴት ልጅ ነበረችው። ልጁንም ይዞ ሰማዕቱ ቅዱስ ፋሲለደስ ካለበት ወህኒ ቤት ገብቶ ጌታዬ የእግዚአብሔር ቅዱስ ሆይ፣ ይቅርታህ በልጄ ላይ ይድረስ፣ ለዓይኖቿም ብርሃንን ስጥልኝ፣ ለዓይኖቿም ብርሃንን ይሰጣት ዘንድ ወደ እግዚአብሔር ለምንልኝ ብሎ ተማጸነው። ቅዱስ ፋሲለደስም ያንን ባለጸጋ ሹም መልሶ ኢየሱስ ክርስቶስ ልጅህን እንደሚፈውሳት ታምናለህን? አለው። ባለጸጋውም ጌታዬ ሆይ አዎ፣ እግዚአብሔር ኃይልና ስልጣን እንዳለው በስራውም ሁሉ የሰለጠነ የሚሳነው እንደሌለ አምናለሁ አለው። የከበረ ቅዱስ ፋሲለደስም እንዲህ ያለውን የጸና ሃይማኖት ከየት አገኘህ? ብሎ ስለ እምነቱ ጥንካሬ ካደነቀው በኋላ እጆቹን ዘርግቶ እንዲህ ብሎ ጸለየ። ሁሉን የያዝክ፣ ፍጥረትን ሁሉ የፈጠርህ፣ ሰውን በምሳሌህ በአርአያህ የፈጠርከውና ፍጹም ጥበብህ ይገለጥ ዘንድ ክብርህንና ድንቆችህንም አይተው ስልጣንና ታላቅነት ገንዘቦችህ እንደሆኑ ያውቁ ዘንድ አንካሶችንና ዓይነ ስውራንን ዲዳዎችንና መስማት የተሳናቸውን ሁሉ የፈጠርህ እግዚአብሔር አምላክ ሆይ፣ አቤቱ አንተ ፍጹም ጥበብን በስጋ በምድር ላይ በተገለጥህ ጊዜ ፈጸምክ። በባህሪያችን የምንወድቅበትን ውድቀታችንንና ድካማችንን አንተ ታውቃለህ። አቤቱ አንተ በመለኮታዊ አንደበትህ የሰናፍጭ ቅንጣት ያህል ሃይማኖት ያለው ቢኖር ይህንን ተራራ ማፍለስ ይችላል ብለሃልና። ዳግመኛም በምራቅህ ከእናቱ ማኅፀን ጀምሮ ዓይን ላልነበረው ሰው ብርሃንን እንደሰጠኸው አቤቱ አሁንም ለዚህች ብላቴና ብርሃንን ትሰጣት ዘንድ እለምንሃለሁ። እነሆ በዓይኖቿ እንድታይ ሕዝቡም ሁሉ ከአንተና ከይቅር ባይ አባትህ ማሕያዊ ከሚሆን ከመንፈስ ቅዱስም በቀር ሌላ አምላክ እንደሌለ ያውቁ ዘንድ ስለዚህች ብላቴና ለአገልጋይህ ጸጋህን ስጠን ለዘላለሙ አሜን ብሎ ቅዱስ ፋሲለደስ ጸለየ። ቅዱስ ፋሲለደስም ልመናውን በፈጸመ ጊዜ ምራቁን በምድር ላይ እንትፍ ብሎ ከትቢያ ጋር ከለወሰ በኋላ የብላቴናይቱን ዓይኖች በክርስቶስ ትእምርተ መስቀል አምሳያ ቀባቸው። ያን ጊዜም የብላቴናይቱ ዓይኖች ተከፍተው ማየት ቻለች። ስሟም እስምያና ይባል ነበረ። የአባቷ ስም አበሙዲዮስ ሲሆን እናቷም ዮና ትባል ነበረ። ሹሙም ልጁ ፈጽማ እንደዳነችለት ባየ ጊዜ በግንባሩ ወድቆ ለከበረ ቅዱስ ፋሲለደስ ሰገደለት። ለነፍሳችን የድነት መንገድ የሆንከን ድውዮቻችንን የምትፈውስ አንተን የላከልን እግዚአብሔር ይመስገን በማለት ካመሰገነ በኋላ ልጁን ይዞ ኑ እውር የነበረችው ልጄን በፋሲለደስ ጸሎት እንደዳነች እዩዋት ብሎ እየመሰከረ ሄደ። የአፍራቂያ ሰዎችም የሹሙ ባለጸጋ ሴት ልጅ ፈጽማ እንደዳነችና ዓይኖቿ እንደበሩላት ባዩ ጊዜ በከተማው ያሉ ድውያንን ሁሉ ሰብስበው ወደ ወህኒ ቤት በማምጣት በቅዱስ ፋሲለደስ ፊት አስቀመጧቸው። አጋንንትም ያደሩባቸውን ሰዎች ሁሉ አመጧቸው። ሰማዕቱም ወደ አምላኩ እየጸለየ ሁሉንም ይፈውሳቸው ነበረ። አንገቱንም ተሰይፎ ሰማዕትነቱን በክብር እስከ ፈጸመ ድረስ እንዲሁ ድውያንን ሲፈውስና ተአምራትን ሲያደርግ የከበረች ወንጌልንም ሲያስተምር በስጋውም እጅግ ብዙ አሰቃቂ መከራዎችን እየተቀበለ ቆየ። የከበረች በረከቱ ትደርብን፣ በጸሎቱ ይማረን። ዳግመኛም ሊቀ ሰማዕታት ቅዱስ ፋሲለደስ በሀገራችን ኢትዮጵያ ይልቁንም በጣና ደሴት ምጽሌ በምትባለዋ ደሴት ቤተ ክርስቲያኑ በምትገኝበት ያደረገው ተአምር ይህ ነው። ምጽሌ በምትባል ደሴት ቅዱስ ፋሲለደስ ይህንን ድንቅ ተአምር አደረገ። ጸሎቱ፣ በረከቱ፣ የረዳትነቱ ኃይል በበዓሉ ቀን ከዚህ ከተሰበሰብን እኛን ቤተ ክርስቲያኑንም ከሚያገለግሉት ጋር ይጠብቀን፣ ዛሬም ዘወትርም ለዘላለሙ ይደረግልን፣ አሜን። የመሐመድ ልጅ የሚሆን በግራኝ ሰራዊት ላይ ያደረገውን ይህንን ድንቅ ተአምር ስሙ ልንገራችሁ። የኢትዮጵያን ሀገሮች ያጠፋና የተሰሩ አብያተ ክርስቲያናትን ያፈርስ ዘንድ የተነሳና ንጉስን ከነሰራዊቱ አሳዶ ብዙ ክርስቲያንን የገደለ በዚያም ወራት ስሙ ፈረሻም አሊ የሚባል ከእሱ ሰራዊት መካከል ተነስቶ በሳፍ ደሴያት ያሉትን ገዳማት ያጠፋ ዘንድ ከእሱ በታች ያሉትን ሰራዊት አዘዘ። እነዚያም አብያተ ክርስቲያናት ስማቸውን የክብራን ገብርኤል፣ ደብረ ማርያምን፣ ሌሎችንም ብዙዎችን አብያተ ክርስቲያናት አቃጠለ። በባህር ውስጥ ካሉት አብያተ ክርስቲያናትና ደሴያት ከጣና ቂርቆስና ከምጽሌ ቅዱስ ፋሲለደስ ከሬማ መድኃኔ ዓለም ቤተ ክርስቲያን በስተቀር ያላቃጠለ በደሴት ውስጥ የቀረ ቤተ ክርስቲያን አልነበረም። አርበኛና ኃይለኛ የሆነ ቅዱስ ፋሲለደስም ይህ ወንጀለኛ ፈረሻም አሊ ከመምጣቱ አስቀድሞ ቤተ መቅደስ ለማፍረስ እንደመጣ አውቆ አስቀድሞ ድንቅ ድንቅ ስራ የሚሰሩ ጓደኞቹ ሰማዕታትን ይዞ ቅዱስ ፋሲለደስ መጣ። እነሱ ድንቅ ድንቅ ስራ የሚሰሩ የተባሉትም ሊቀ ሰማዕታት ቅዱስ ጊዮርጊስ፣ ቅዱስ ቴዎድሮስ፣ ቅዱስ ገላውዲዮስ፣ ቅዱስ ቂርቆስ፣ ቅዱስ መርቆሪዎስ፣ ቅዱስ ፊቅጦር ናቸው። በፈጣሪው እምነቱ የጸና ስሙ ኤልያስ የሚባል አንድ አረጋዊ መነኩሴ ያገኛቸውና ግርማችሁ የሚያስፈራ የሚያስደነግጥ ሆኖ አያቸው። በግርማ እናንተን የሚመስል ንጉሥ የለም አላቸው። ፋሲለደስም መልሶ ለዚያ መነኩሴ እነዚህ ቅዱስ ቴዎድሮስና ቅዱስ ገላውዲዮስ ልጆቼ አውሳቢዮስና መቃርስ፣ ፊቅጦር፣ መርቆሪዎስና ቂርቆስ ናቸው እያለ ይህንን ሲነግረው በእጁ የእሳት ጦር የያዘ የፈረሱ ኮቴ እንደ ነጎድጓድ ከሩቅ የሚሰማ ግርማው እጅግ የበዛ አንድ በፈረስ የተቀመጠ አርበኛ ተጋዳይ መጣ። ያን ጊዜም እጅግ ፈርቶ መናገር አቃተው። ቅዱስ ፋሲለደስም ያንን መነኩሴ አይዞህ፣ አትፍራ፣ ይህ የሰማዕታት አለቃ ቅዱስ ጊዮርጊስ ነው አለው። መነኩሴውም መልሶ ወዴት ትሄዳላችሁ አላቸው። እነሱም መልሰው ወደ ምጽሌ ነው የምንሄደው፣ በዚያ ይህ ወንጀለኛ መቅደሳችንን እንዳያቃጥል ፈጣሪያችን አዞናልና አንተንም ስንመለስ እንወስድሃለን አሉት። ከዚህ በኋላ ያ መነኩሴ በሶስተኛ ቀን አረፈ። እነሱም እንደ ደረቅ በባህሩ ሲሄዱ ታዩ። ይህ በጉልቋአ ሀገር ሰኞ ተደርጎ ከዚህ በኋላ የጥፋት ልጅ ፈረሻ ማሊ የተባለ አሕዛብ ይህ ወንጀለኛ በጦር አርበኛ የሆኑ 1500 ሰራዊት ከነሰይፋቸውና ከጋሻቸው በ290 ታንኳ ጭኖ በሌሊት የእግዚአብሔር አገልጋዮችን ያጠፏቸው ዘንድ አዘዘና ላካቸው። የተላኩት ሰራዊትም ዶሮ ሲጮህ ደረሱ። እነዚያም የእግዚአብሔር አገልጋዮች መነኮሳት እንደ አስለመዱ ወደ ቤተ ክርስቲያን ገብተው ቆመው ጸሎት ያደርሱ ነበረ። በባህር ውስጥም ቆመው የሚጸልዩም ራቁታቸውን በብርድና በውርጭ ጭፍቅ ካለ ጫካ ውስጥም ቆመው የሚጸልዩ አባቶች ነበሩ። አምስት አምስትና ስድስት ስድስት እየሆኑ በ290 ታንኳ ተጭነው የመጡ የብዙ ሰራዊት ድምፅ ሰሙ። የሰራዊቱ ቁጥራቸው 1500 ነበረ። ገብተው የመነኮሳትን ቤት በእሳት አቃጠሉ። በዚያም ታላቅ አዳራሽ ነበረ። የከሃዲውም ግርማና ለጦር የተዘጋጁ የሰራዊቱ ኃይል ሳያስፈራቸው ሰማዕትነትን እስኪቀበሉ ድረስ ቆመው የተቃወሙ አሉ። ታላቅ ዓመታትም መቷቸው። ክፉዎችም የሆኑ የፈረሻ ማሊ ሰራዊት እንደ ልማዳቸው ቤተ ክርስቲያንን በእሳት ያቃጥሉ ዘንድ ወደ ቤተ ክርስቲያን በተላኩ ጊዜ በቤተ ክርስቲያኑ እንደ ውሃ ሆነባቸው። ከመሆኑም አስቀድሞ እንደሚሆን አውቆ የተዘጋጀ ድንቅ ተአምራት የሚሰራ ቅዱስ ፋሲለደስ ከቅዱስ ጊዮርጊስና ከቅዱስ ቴዎድሮስ ከቅዱስ ገላውዲዮስ ከቅዱስ ፊቅጦር ከቅዱስ መርቆሪዎስ እና ከቅዱስ ቂርቆስ ጋር በአንድነት ሄደው ከቤተ ክርስቲያን በር ላይ ቆሙና አንድ የመነኩሴ ተላላኪ የነበረውን ልጅ በባህር ዳር ቆሞ ነጋሪትን ይመታ ዘንድ ነጋሪት ምታ ብለው አዘዙት። የፈረሻ ማሊ ሰራዊትም የነጋሪት ድምፅ በሰሙ ጊዜ እጅግ ደነገጡ። የቅዱስ ፋሲለደስም ኃይል በእነርሱ ላይ ተገለጠ። እነሱ ግን መጀመሪያ ቅዱስ ፋሲለደስ በፈጣሪው ኃይል የሚያደርግባቸውን አላወቁም ነበረ። ወዲያውኑ ፍርሃትና ድንጋጤ ያዛቸውና ወደማያመልጡበት ሽሽት ጀመሩ። ሲሸሹም ከባህር ውስጥ ወድቀው የሞቱ አሉ። ጭፍቅ ካለች ጫካ ውስጥ የሚደበቁም አሉ። ወደ ገደል የሚወረወሩም አሉ። እዚያው ቆመው እንዳይወጓቸው እጃቸውን በማርገብገብ የሚለምኑ አሉ። ከመጡ ከ1500 ሰራዊት ያለ 40 ታንኳ የቀረ የለም። እነሱም ያተረፏቸው ላላመኑ ሰዎች የተአምራቱን ዜና ይነግሩ ዘንድ ነው። ድንቅ ተአምራት በሚያደርግ በቅዱስ ፋሲለደስ ኃይል በይሁዳ ንጉሥ ሕዝቅያስ ላይ የታበየና የተሳደበ እንደ ሰናክሬምና እንደ ፈርዖን በባህርና በጦር አለቁ። በጦር ከተወጉ መካከል አንዱ ያመለጠ መስሎት ሸሽቶ ወደ ቤተ ክርስቲያን ገባና ደሙን እያንጠባጠበና እንደ ውሃ እያፈሰሰ በማዕዘኑ በኩል ከጣራው ላይ ወጣ። ይህ መጽሐፍ እስከተጻፈበት ጊዜ ድረስ በቤተ ክርስቲያን የፈሰሰ የደሙ ምልክት በምስራቅ በኩል ይታያል። ይህም የተደረገ እውነት እንጂ ሐሰት አይደለም። ያ ሰው መነኮሳት እንዳዩት ከቤተ ክርስቲያን ጣራ ላይ ውረድ፣ ከቤተ ክርስቲያን ጣራ ውስጥ ተደብቆ 3 ቀን እየታመመና እየተሰቃየ ሰነበተ። በሶስተኛው ቀን ድንቅ ተአምር የሚሰራ ቅዱስ ፋሲለደስም በዚህ እንዳትሞት ከቤቴ ውጣ አለው። ያ ሰውም ጌታዬ ሆይ ይገድሉኛል ብዬ ፈርቼ ነው አለው። ቅዱስ ፋሲለደስም መልሶ አይገድሉህም፣ ሄደህ የፈጣሪን ኃይልና የእኔንም ኃይል ለእነዚህ ላላመኑት አረመኔዎች የሰው ኃይል እንዳይመስላቸው የእግዚአብሔር ኃይል እንደሆነ በእኔ በፋሲለደስ በአገልጋዩ ላይ አድሮ ያደረገውን ንገራቸው አለውና ታንኳ ወዳለበት ቦታ አመለከተው። ያም ሰው ከቤተ ክርስቲያን ጣራ ላይ ወርዶ ሄዶ የክርስቶስ እውነተኛ ምስክሩ ቅዱስ ፋሲለደስ እንዳመለከተው በባህሩ ዳር ታንኳ አግኝቶ ድንቅ ስራን የሚሰራ የቅዱስ ፋሲለደስን ተአምር እያደነቀ ባህሩን ተሻግሮ ወደ ፈረሻም አሊ ሄዶ የተደረገውን ተአምር ከመጀመሪያው እስከ መጨረሻው ነገረው። እሱም የክርስቲያን አምላክ እንደዚህ ታላቅ ኃይልን ያደርጋልን? አለው። ታላቅ ተአምር የሰሙ ሌሎችም እጅግ አደነቁ። ያም ወታደር ይህን ተአምር ለፈረሻም አሊ ከነገረው በኋላ ወዲያው ሞተ። እነሆ ተአምራቱ ይታወቅ ዘንድ ጋሻው በዕቃ ቤት ውስጥ ዛሬም ድረስ ይገኛል። ቅዱስ ፋሲለደስ ሆይ፣ ቤተ መቅደስህን ያፈርሱ ዘንድ እና የሚሰዋውን መስዋዕት ያስቀሩ ዘንድ ከሃዲያን አሕዛብ በመጡ ጊዜ እንደ ፈርዖን ከባህር ውስጥ ስላሰጠምካቸው ድንቅ ስራህ እጅግ ይደንቃል። ስለዚህ ስለተቀበልከው የምህረት ቃል ኪዳን በበዓልህ ቀን በዚህች የተሰበሰብን እኛን ከአንተ አትለየን፣ ዛሬም ዘወትርም ለዘላለሙ አሜን። ይቅርታው በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ከሀገራችን ከኢትዮጵያ ጋር ለዘላለሙ ጸንቶ ይኑር፣ አሜን።